ሰላም አለይኩም ወራህመቱላህ ወበረካቱ። ተመልካች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? አማን ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ፓስፖርት ለማውጣት ማለት ነው ኤምባሲ ሂጄ ሳይቀናኝ መጣሁ። ተናድጃለሁ። በጣም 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 ተናድጃለሁ። ሽቅል ብዬ ደግሞ ወላሂ ሽቅል ብዬ ኢንሻአላህ ብዬ ነበር የሄድኩት ማለት ነው። ምክንያቱም ይቺ ትታያችኋለች፣ ይቺ ቢጫዋ ማለት ነው። ይቺ ቢጫዋ በዚች ችግር የለውም። እዚህ ጋ የፓስፖርት ቁጥር ይታያችኋል። የፓስፖርት ቁጥር ይላል። ይኸው የፓስፖርት ቁጥሬ፣ ይሄ ባለስልጣኑ ፊርማ፣ ፓስፖርት ቁጥሬ አንሻ ዳውድ ስሌማን ይላል። በዚህ ችግር የለውም ይቻላል ብለውኝ ሀርኩ ማለት ነው። ስሄድላችሁ ምን እንዳሉ ታውቃላችሁ? ይሄ አያገለግልም፣ ይሄ አያገለግልም፣ ላዚም ኮፒ። ይሄ አሁን ብዙ አይነት አንሻ አለ። አሁን ብዙ አንሻ አለ። አሁን አንሻ ብለን እንኳን ብናወጣ ብዙ አንሻ አለ፣ ስንገጠም ብዙ ይኖራል። ስለዚህ ላዚም ኮፒው መኖር አለበት ተባልኩ ማለት ነው። ሙቁንጨ ቁርጥ ብዬ ምሽዋሬን አክስሬ እብድም ያህል 60 ሪያል አክስሬ መጣሁ። አልሐምዱሊላህ አልሐምዱሊላህ ነው እንግዲህ ምንም ማለት አይቻል ማለት ነው። እና ተመልካች ምን ልላችሁ ፈልጌ ነው፣ ከጠለብ ጠፍታችሁም ሆነ ምሰሩ ወይ ደግሞ እንደዚህ እንደኛ በ free visa መታችሁ በኢጋማ ማለት ነው፣ ኮፒ በስነ ስርዓት ያዙ፣ ይጠቅማል። አሁን እኔ ይቺ ቢጫዋ ካርድ ጋር የፓስፖርት ቁጥር ስላለ ችግር የለውም፣ ችግር የለውም። ID ያቺ ካለች፣ እቺ ካለች ችግር የለውም፣ የፓስፖርቱ ቁጥር ስላለ ችግር የለውም ይሰሩልሻል ምናምን ሲሉኝ በጣም ደስ ብሎኝ ነበር፣ ፈንጠዝያ ማለት ነው። ደስ ብሎኝ ነበር። ግን ታረጉታላችሁ እንዳሰብኩት አልተሳካም። ያው ያ ጀዋዛት ቦታ ሄደሽ እንዳለ document ሽን አሰርተሽ አምጪ፣ እዛ ጋር ይሰጡሻል ኮፒ አሉኝ። እዛ መሄድ ኑ ያዙኝ በግድ ልሂድ ኑ እንኩ እጄን ብዬ መስጠት ልሰጥ ነው መሄድ። ምን አይነት አስተሳሰብ ነው ያላችሁ? እኔ እኮ ፓስፖርት ጥሩ ነው መያዙ ይጠቅማል ብዬ ነው እንጂ እኮ በበቃኝ process አውጥቼ ልሄድ እኮ አይደለም እነሱ ጋር ፓስፖርት እድሳት ልጠይቅ የሄድኩት ማለት ነው። ምን አስበው ነው ወላሂ አለኩላሊን ላላላላ አልኳት። አደጋለሁ እዛማ አልሄድም አልኳት። እዛ አልሄድሽም መሄድ እዛ አልኳት። አላስ አማራጭሽ ያ እነሱ ጋር ሄደሽ እንደ አዲስ መለፍ አውጥተሽ ማምጣት ነው። ደግሞም እኮ እዛ ተሄዶ ስንት መሰላችሁ? 1000 ስንት ነው ያለች ቢላህ አለክ። እንደው በቃ እነሱ ቤት ብር ቅጠል ሆኗል፣ ወላሂ ብር ቅጠል ሆኗል። በቃ እንዴ ሄዶ ከዛ ፋይል ከፍቶ ማለት ነው፣ ፋይል ከፍቶ ላለ process ኤን ለመስጠት፣ ኮፒውን ለመስጠት፣ የኢጋማ ቁጥሩን ኮፒውን ለመስጠት 1000 ስንት ብር ነው ያለች? ብቻ ቀጣይ ያለው ከ1000 በላይ ስትለኝ ድንግጥ ነው ያልኩኝ። ድንግጥ ገረመኝ ማለት ነው። እና እንደ አዲስ ደግሞ ማውጣት አልችልም። ለምን እንደ አዲስ ጠፍቶብኝ ነው ምናምን ብዬ ማውጣት ይሄ አሁን ሀታ ለራሱ ይሄ ቁጥሩ ቢኖር እንደ አዲስ ማውጣት አትችይም፣ ላዚም ኮፒው ምናምን አሉ። እና ያው እንግዲህ ለፍቼ መጣሁላችኋለሁ። ዞሮ ዞሮ ግን ወደ ጠቃሚው መረጃ ስሄድ ፓስፖርት ኮፒያችሁን ያዙ። Original ኡ ባይኖርም ኮፒው በጣም ጠቃሚ ነው፣ ያዙ እላችኋለሁ። ወላሂ አሁን እኔ በቃ አንዳንዴ ምንድን ነው የሚባል አለ፣ ተረት ነበረ ጠፋኝ፣ ወላሂ ጠፋኝ። ሙዴ ሁላ ተሰርቋል። ለዛ ነው ጠፋኝ። የሆነ ተረት ነበረ ማለት ነው።
ምን ገንዘብ በ40፣ እውቀት በ20 ነው፣ ገንዘብ በ40 አመት ነው። ወላ ብቻ የሆነ ተረት አለው። እና አሁን እኔ እንትን ሳልል ቀርቼ ነው፣ ገብቷችኋል? ሳልጠነቀቅ ቀርቼ ነው። ወረቀቱ እርግጥ አይጠፋም፣ ግን ኢትዮጵያ ሄዳለሁ ብዬ እንዳለ ዕቃ ስሸክፍ ዛሬ ስንት አመት የወጡ ጊዜ፣ ዛሬ 6 አመት almost ወላ 5 ወላ 6 እንደዛ አካባቢ ኢትዮጵያ ሄዳለሁ ብዬ ማለት ነው እንዳለ አቅራጤን ልኬ ነበር። ሶስት አራት ልብሶ የተመቀየሪያ ውጭ ያስቀረሁት የለም፣ እንዳለ ልክ ያለው እና document እንዳለ ሀታ የመጣሁበት document ኡ የለም፣ የመጣሁበት እንዳለ ወረቀት ያ ሁላ አልቀረም። በቃ ይሄ document ኡ ማስቀመጫ የለም፣ እንትኗ ፖስታ የሚመስለው ወረቀት በዛ ሁለት ነው እንዳለ አብሮን የሄደ ከሻንጣ ጋር ማለት ነው። የዛ ጊዜ እኔ ልሄዳለሁ በቃ ልሄድ ነው በቃ ጨርሻለሁ ብዬ ትኬት ሲቀረኝ ነው የቀረሁኝ። ስለዚህ የዛን ሰዓት ምንም አይሰራልኝ፣ በቃ ወረቀቱ የሚጠቅምም ሆነ ምንም ሆነ እዛው ሂድ አብሮ ገብቶ ሄደ። ሻንጣው ኪሱ ነው ማለት ነው። ላይ ያለ ሻንጣው ከሻንጣው በላይ የሆነ ሀጃት የሚከተትበት ቀለል ቀለል ያለ ነገር እዛ ውስጥ ነው ያረኩት። አሁን ትዝ ሲለኝ እንዳለ document ኡን ማለት ነው። أكيد እዛ ላይ ኮፒው አይጠፋም። ያው የኔ መዘናጋት ነው። ምክንያቱም የቀረኝ ሁሉ መና ጨርሻለሁኝ፣ ልሄድ ነው፣ አሻራ እንትሽ ስሞ አሻራ ሁላ ጨርሻለሁ ምናምን፣ የቀረኝ ትኬት ነው በቃ። ስለዚህ እዛ ጋር የፓስፖርት ኮፒ ይሄ ምናምን ፋይል ይሄ document ምናምን የሚባል ነገር እኔ ጋር አያስፈልግም ብዬ እንዳለ አብሮ እዛው ሻንጣ ውስጥ እንደሆነ ሄዷል ማለት ነው። ስለዚህ ያው መቅረቴን ወይ ሳቅ ባስቀረው ኖሮ እንዳልል እቃው ቀድሞ ሄዷል። እቃው ቀድሞ ካርጎ ገብቷል። ስለዚህ አሁን ኮፒ የት ይምጣ? ይቺ ደግሞ ታገለግላለች ስትባል ያው እንዲሆነ እላችኋለሁ። እና አሁን የአማራጭ የተሰጠኝ ያ ጀዋዛት ቦታ ሄደሽ እንደ አዲስ ፋይል ከፍተሽ ፓስፖርት ቁጥርሽን ታመጫለሽ። ያ ደግሞ ከኢትዮጵያ ፓስፖርት ያወጣሽበትን ጊዜ لازم ማወቅ አለብሽ። ከዛ በዚህን ዓመተ ምህረት የወጣ ፓስፖርት ብለሽ የፓስፖርት ቁጥርሽን ይሄንን ሰጥተሽ እዛ ጋር ይፈልጉ እና ይላኩልሽ የተባልኩት። እስኪ ኢንሻአላህ እሞክራለሁ። የምሞክረው አንድ ኢትዮጵያ ደውዬ ፓስፖርቱን እንዲፈልጉልኝ እዛው document ኡ ላይ እንዳለ ወረቀቱን ፈትሸው ካለ ኮፒውን ታገኙት እንዲልኩልኝ፣ ደግሞ ይገኛል ብዬ ተስፋ አለኝ እንግዲህ ኢንሻአላህ። ካልሆነ ደግሞ የወጣበት ዓመተ ምህረት ትዝ ይለኛል 2004 አልቆ አምስት 2004 ላይ ነው መሰለኝ፣ 2004 ላይ ነው የወጣ። ስለዚህ 2004 ያው 2005 ከሁለት አንድ ላቱ ነው ፓስፖርት የወጣው። ስለዚህ 2005 እማ እዚህ ነኝ እንጂ 2005 እዚህ ነኝ። ስለዚህ 2004 ላይ ማለት ነው ማለቂያው ላይ ፓስፖርቱ የተሰራ። ስለዚህ በዛን ጊዜ የተሰራ ይሄ ኮድ ቁጥር አለ፣ የፓስፖርት ቁጥር፣ ይሄን ሰጥቼ እዛ እንዲፈልጉልኝ ማድረግ ነው። ያው እንግዲህ ሰው ያስፈልጋል፣ ወላሂ ሰው ያስፈልጋል፣ ግድ ነው እንግዲህ አላህ ይርዳኝ። ዛሬ ግን ያው አልተሳካም ማለት ነው። ስንት ሰዓት የተነሳው መሰላችሁ? 10 ሰዓት ተኩል የተነሳሁኝ ነኝ። ሌሊት 10 ሰዓት ተኩል የተነሳው እንቅልፍ አልወስደኝ ብሎ በቃ ሽቅል ብዬ ሀሳብ ሆኖብኝ ከዛ በኋላ አልተኛሁም። ቁጭ ብዬ ቆየሁ። ሱብሂን ሰገርኩ። ከዛ ደግሞ እንዲያ እንዲያ ስል ምናምን ቤት ስረታት ምናምን ቆየሁ። ኸላስ ከዛ 2 ሰዓት ምናምን ላይ ደወልኩ ለምሽዋር፣ አንድ 30 ደቂቃ ቆየሁ። ሀር እንደዚሁ የመጣሁ እንግዲህ እላችኋለሁ። አላኩል ሀል አልሐምዱሊላህ አላኩል ሀሊን ኸይር ችግር የለውም። እንግዲህ አላህ የጻፈው ነው የሚሆነው፣ ችግር የለውም። እና ያለው ነገር ይሄን ይመስላል። Document ኣችሁን በቅጡ ያዙ። አታጠለብ ቤት ያላችሁ ጥፉ ተብሎ አይመከርም። ጠንክሩ እዛው። ግን ደግሞ የምትጠፉ ከሆነ ኮፒ ካላችሁ ያዙ፣ ይጠቅማችኋል። Original ኡን ባታገኙትም original ኡ ያው እንኳን እናንተ ጠለቦች እኛ ለራሱ ምንድነው የሚባል በሁርያ መተን original ኡ ፓስፖርት እጃችን ላይ አልተገኘም። ኮፒ ግን لازم ያስፈልጋችኋል። ኮፒያችሁን ያዙ እላችኋለሁ። ኧረ እወዳችኋለሁ። Like like subscribe እያደረጋችሁ አበረታቱኝ።
መልካም ውሎ።